ቤት ውስጥ የምትወስዳቸው መድኃኒቶች ነበሩ፣ የጭንቀት የምናምን ምናምን ማለት ነው። So ተለቃ deport ተደርጋ መጥታ already ከሀቡ ጋር ተዋውቆ ተገናኙ። Live ላይ እዚህ መኖሯን፣ ኢትዮጵያ መኖሯን ነገረቻትና ለማገዝ ታስቦ ወንድም ካሊድ ፋውንዴሽን የሚባል አለ፣ እዛ እንድትገባ ተደረገ ለተወሰነ ቀን። ይህንን ኃላፊነት ወስዳ የምትሰራ ደግሞ አንድ ነርስ አለች፣ ነፍሰ ጡር የሆነች። So ይጨንቃታል ከሰዎች ጋር ስትሆን፣ መድኃኒቱን አሁን ትወስዳለች፣ ያማታል፣ sinus አለባት፣ አይኗን ያማታል፣ ምናምን ምናምን፣ ምግብ ላይ እስከዚህ መሆናለች። በቃ ሽታውን የሚያስጠላት፣ ትንሽም ደግሞ በቃ ያለው ነገር የመረጋጋት ስሜት አይታይም። ከ normal ሰዎች የምንጠብቃቸውን ነገሮች ታጎድላለች እና በቃ ነፃ እንድትሆን፣ ስራም እንድትገባ፣ ሙያውም እንድትለምድ ምናምን አስበን በዶክተር እንድትታይ check እንድትደረግ አስበን ነበር ሰሞኑና ትላንት ከአቅም በላይ ሆኖ already እኔ ወደ ዲላ መጥቻለሁ። እንግዲህ 60 ማሳደጋቸው ልጆች አሉና እነሱ ጋር የገቢ ማሰባሰቢያ ለማድረግ ወደዚህ መጥቼ ነበር። ምንድን ነው የተፈጠረው? አምስት ኪኒን በአንድ ወስዳ የሚያረጋጋትን faint እንትን ብላ ሆስፒታል ነው ያደሩት already እንትን ብለው ማለት ነው። So አሁን risk ኡ እጃችን ላይ ሆነ። ቤተሰብንም አሁን ነው ገና ያወቀው። መጀመሪያ ፈቃደኛም ያልሆኑ ብዙ ነበሩና ብቻህን ስትሆን ደግሞ መከራው ክፉ ነው። ከአረብ ሀገር ሲመጡ በቃ ጤናቸውን ይዘው ካልመጡ even ድምፃቸውን እንኳን ከፍ ሲያደርጉ አትጮህብን የሚል ቤተሰብ ያለበት ሁኔታ ላይ ነው። ብራቸውን እንጂ ምናቸውን የሚፈልግ ዘመድም ቤተሰብም እንዳለ እኔ በብዙዎቹ ስላረጋገጥ ነው። እና አደገኛ አካሄድ የሚሄዱ ሰዎች አሉ። እቺ ልጅ ደግሞ አሁን ብቻዋን ደግሞ ለመተው ሁላችንም የራሳችን የምንሮጥበት ነገር አለ። ለ2 ቀን ለ3 ቀን እንኳን gap ሲፈጠር የሚፈጠረው ነገር አደገኛ እየሆነብን ተቸገረን እና እንደው ይህችን እህታችንን ለማገዝ በመጀመሪያ ደረጃ በምን መልኩ ልንደርስላት ይገባል፣ እንዴት ብናደርግ ከሙያ አንጻርና ያለውን ነገር እንዲህ ብታደርጉ መልካም ነው የምትለውን ከኛ በተሻለ እንግዲህ አንተ በሙያው ላይ ስላለህ እንድታስረዳና መንገድ እንድትጠቁመን ነው። አመሰግናለሁ።
እሺ ሀቢባ የምትይው ነገር አለ?
በመጀመሪያ ደረጃ ስለተረዳኸኝ ስላልተቀየምከኝ አመሰግንሃለሁ።
ምንም ችግር የለውም።
ሁለተኛ እኔ ቤት በጣም ብዙ ልጆች መጥተው ችግራቸውን ይነግሩኛል። ከ life experience የማማክራቸው፣ ዶክተር አይደለሁም። So ግን የስነ ልቦና ሐኪም አገናኛቸዋለሁኝ እያልኩ ቃል እገባላቸዋለሁኝ። አለም አንድ ማቀው የእሱን ቁጥር ሁልጊዜ እሰጣቸዋለሁ። እና አንተን ዶክተር መሆንህን አላውቅም ነበር። So አሁን ስላወቅኩ ከዚህ በኋላ ወደ አንተ የሚመጡትን እህቶቼን የስነ ልቦና ሐኪም እርዳታ የሚያስፈልጋቸውን ወደ አንተ ልካለሁ። ቤቴ ስለመጣህ ደግሞ አመሰግናለሁ።
እኔም አመሰግናለሁ። እንግዲህ እንደዚህ አይነት በእኔ እንግዲህ እንደ አንድ psychologist ወይም እንደ ስነ ልቦና ባለሙያ refer የማደርገው እና እኔ solution የምፈጥረው ነገር ነው እንግዲህ እዚህ ላይ ማብራራት የምፈልገው። እና በተለይ expect የምናደርጋቸው ነገሮች አሉ። በቤተሰብ በተለይ ለስደቱ ዓለም ስንወጣ፣ ወደ ስደቱ ዓለም ስንሄድ ቤተሰብ ከኛ የሚጠብቀው ነገር አለ። እና ብዙ ጊዜ ውጭ የወጣ ሰው ወይም ውጭ የሄደ ሰው ሲመጣ successful የሄደበትን መንገድ ወይም የሄደበትን ርቀት በተለያዩ መንገዶች ውጤታማ ሆኖ ይመጣል ብለው የሚአስቡት ኢትዮጵያ ውስጥ ያሉ የማንኛውም ወላጆች፣ ውጭ ያሉ ቤተሰቦች ስልክ እንኳን ሲደወል ከሰላምታ በኋላ፣ ከ greeting በኋላ ወይም ከሰላምታ ከተለዋወጡ በኋላ one point ይጠብቃሉ። ወይ ብር ልልክልሽ ነው ወይ የሆነ ነገር ነው እንድትል ይጠብቃሉ። የእህታችን ደግሞ የሆነው በተቃራኒ ነው እና በተቃራኒ መንገድ ስለሆነ ቤተሰብ እንደዚህ አይነት acceptance ኦች ላይኖር ይችላል፣ አቀባበሉ ላይኖር ይችላል። እና እሷ ላይ እንግዲህ እስር ቤት ስትቆይ የነበረው ይሄ chronic stress የሚባለው፣ በተለይ ከጭንቀቱ severe የሚባለው፣ ተግዳሮት ያለው፣ ተጽዕኖ ያለው chronic stress የሚባለው የሚታይባት። እና chronic stress ማለት ማይግሬን አለው፣ ራስ ምታት አለው። ከአፋችን የሚወጡ ቃላቶች የማይጠበቁ ናቸው። በጣም የምናከብረው፣ በጣም የምንወደው ሰው፣ አሰሪም ሊሆን ይችላል፣ የምንቀርበውም ሰው ሊሆን ይችላል። ከአፋችን የሚወጡ ወይም ሳናውቃቸው የሚሆኑ በተደጋጋሚ ነገሮችን እናወራለን። የምግብ ፍላጎት አይኖረውም እና እንደዚህ አይነት ነገሮች chronic stress ላይ በተለይ የምግብ ፍላጎት አለመኖር፣ መነጫነጭ፣ headache፣ migraine። ያው ማይግሪን ደግሞ እንደሚታወቀው ራስን ከፍሎ የሚያም በሽታ ነው። ማየት የሚከብደን፣ መተኛት አለብን፣ እንቅልፍ መውሰድ ትንሽ ጊዜ ማግኘት አለብን እና በተለይ እስር ቤት ላይ ያየቻቸው ነገሮች፣ ተግዳሮቶች፣ chronic stress ላይ ልተኛ ብትል አትችልም። ተረጋግታ ልትቀመጥ ብትችል ብዙ የመረጋጋቱ መንፈስ የመረጋጋቱ ውስጡ አይቀመጥም። ሰዎች የምታወራቸው የምታቀርባቸው ሰዎች የምታወራቸው በማይጠብቁት መንገድ ነው። ለምሳሌ ሰው ከአሰሪው ጋር፣ አሰሪውን አንድ ሰው በጣም ያከብረዋል፣ በጣም ይቀርበዋል። ግን አሰሪው በማይገምተው ሁኔታ ከቃላታቸው ያልሆነ ነገር ይወጣል። በተለይ chronic stress ላይ ሲሆን የመነጫነጭ፣ ዕቃ የመስበር፣ አጠገባቸው ያለውን ሰው የመምታት፣ እንደዚህ physical movement ኣቸው በጣም strong ነው የሚሆነው እና በተለይ በእስር ቤት ውስጥ የሚያዩዋቸው የሚቆዩባቸው የጊዜ ቆይታ፣ ምክንያቱም ይቺ ልጅ ወጣት ናት፣ ትንቀሳቀስ ነበር፣ ትሰራ ነበር፣ ታስብ ነበር። Thinking፣ emotion፣ feeling የሚባሉ ነገሮች እንደ ማንኛውም ሰው የምታገናዝብ ነበረች። ስለዚህ prison ላይ በተለይ እስር ቤቶች ላይ እንደምታውቁት ሳይኮሎጂስቶች አሉ፣ እንደኛ ባለሙያዎች አሉ፣ እስር ቤት ይቀጠራሉ። ግን ውጭ ዓለም ላይ አንዳንዴ ከቃላት ያለመግባባት ሊሆን ይችላል። Expectation አለባት። አንደኛ ቤተሰቧ ሲሰማ እስር ቤት ናት ትሰራለች የሚባለው፣ እስር ቤት ናት ሲባል ይህ fear ኡ በራሱ በጣም ውስጧ ላይ የተለየ ነገር ነው የሚፈጥርባት። ሁለተኛ ያለችው ሰው ሀገር ቤት እስር ቤት communicate የምታደርገው በወይ አልቅሳ የሚበርድባት ቦታ አለች። ሶስተኛ እስር ቤቶች ውስጥ የሚሰጥ መድኃኒት አለ። እኛ ሀገር በብዛት ላርጋቲል ነው የሚሰጠው እኛ ቤት ባሉ እስር ቤቶች ላይ። ውጮች ዓለም ላይ ግን ይህ physical movement ኣቸው የመጮኻቸው፣ ይጮኻሉ፣ ከአፋቸው ሌላ ቃል ነው የሚወጣ እና ያው ዓለሙን እኛውን ስለምታውቅ እስር ቤት በነበረችበት ጋር ይሄ በሩን የማንገጫገጭ፣ የመናገር፣ የመጮህ አይነት ባህሪ ይኖራቸዋል። እንደዚህ chronic stress እና እዛ ላይ ይህን ነገር እንዳታደርግ የሚወስዷቸው መድኃኒት physical movement ቷን የሚቀንስ፣ ድምጿን የሚቀንስ መድኃኒቶች ይወስዳል እና እነዛ መድኃኒቶች impact አላቸው እና የእሷ ያለባት chronic የሚባለው stress ነው። እንደዚህ አይነት stress ኦች እስከ suicide ያደርሳሉ። Suicide ማለት ራስን ማጥፋት። ግን ራስን ማጥፋት ላይ የሚደርሱት መቼ ነው ሲባል በተለይ ቅድም ሲጠቀስ እንደነበረው በተለያዩ ማህበራዊ ሚዲያ ከአንድ ሰው ራሱን የሆነ እንደ ማንኛውም ሰው ሰዎች ጉዳት ይደርስባቸዋል። ግን በስነ ልቦናው ከዛ ጉዳት ወይ ከነበረባቸው psychological impact ሶስት ሰዎች በዋናነት ከዛ ጉዳት ለመውጣት ወይ አንድ psychologist የሚሰጠውን ሕክምና ወይም ለእሷ የሚደረግላት session፣ እንደ የሚደረግላት እንደ ጊዜው የሚደረግላት session፣ ሶስት ነገሮች ግን ትልቅ አስተዋጽኦ አላቸው። የመጀመሪያው አብሮ የሚኖር ጓደኛ። እዚህ ጋር ልብ ብላችሁ ስሙ፣ ከታች ያላችሁ አራት ምናምን። የመጀመሪያው አንድ ሰው ከነበረበት ጉዳት ሊወጣ ሶስት ነገሮች ከሕክምናው ከስነ ልቦናው follow up በተጨማሪ ሶስት ነገሮች አስተዋጽኦ አላቸው ከዛ እንዲወጣ። አንደኛው አብሮ አደግ ጓደኛ፣ አብሮ በስራ የነበረ ሰው፣ አብሮ ከኛ ጋር trust ኣችንን እምነታችንን አሳልፈን የሰጠነው ሰው፣ እምነቱን የተቀበልነው ሰው። ሁለተኛ family ቤተሰብ። አንድ ሰው በስነ ልቦና ሲጎዳ ወይም ስነ ልቦና ጉዳት ሲደርስበት ቤተሰብ ከምንም በላይ ከዛ ከነበረበት chronic stress፣ እሷ ያለባት አሁን chronic stress ነው፣ ካለችበት chronic stress እንድትወጣ ያደርጋል። መቼ? ለእሷ positive ነገር ሲያስቡ፣ መቼ? እሷን ሲንከባከቡ፣ መቼ? የነገ future ቷን ሲነግሯት፣ መቼ? ከአጠገቧ ሳይጠፉ፣ እንደዚህ አይነት ነገሮች አሉ። በሶስተኛ ደረጃ ደግሞ ማህበረሰቡ ነው። በዋናነት ማህበረሰቡ አንድ ሰው በ psychological ወይም በስነ ልቦና ሲጎዳ ማህበረሰቡ counter attack ነው የሚሆነው። ጥሩ ነገር ካደረገላት ከዛ ነገር ትወጣለች። ጥሩ ነገር ካላደረገላት ግን ይቺ ልጅ ወደ suicide ነው የሚወስዳት። In case within minute ሰው ካጠገቧ ቢጠፋ happen የሚደረገው ነገር ይኖራል። ነገር ግን ማህበረሰቡ ሆኗል፣ ተደርጓል፣ punishment ወስዳበታለች። ሰዎች በስነ ልቦና positive punishment እና negative punishment ይቀጣሉ። Negative punishment ማለት እስር ቤት መቆለፍ፣ በርበሬ መታጠን፣ መገረፍ፣ እነዚህ ያልሆነ ቅጣቶች መቀጣት የሚባሉ ነገሮች ናቸው። ተቀጣለች። Negative punishment የሚባለው ነገር ተቀጣለች፣ ለዛውም እስር ቤት በሆነበት መንገድ። ስለዚህ ይቺ ልጅ አሁን የትኛውም አይነት የስነ ልቦና ምክር አገልግሎት ቢሰጣት ወይም የትኛውም አይነት session ወይም የትኛውም አይነት therapy፣ የ chronic stress therapy ዎች ራሱን የቻለ ስነ ልቦና የሚያስቀምጣቸው therapy ዎች አሉ። ግን ከማህበረሰቡ የሚወጡ negative የሆኑ ነገሮች የልጅቷን እዚህ ጋር therapy ይሰጣል፣ እዚህ ጋር treatment ይሰጣታል። Treatment ኡ restrict ያደርገዋል። ምክንያቱም አንድ ሰው therapy ውን ለመውሰድ concentration መሆን አለበት ከሚሰማው negative ነገር ላይ። ስለዚህ በዋናነት ለጊዜው እኔ ያለው በዋናነት የምመርጠው አሁን ልጅቷ mobilized ናት፣ permanent የሆነ ቦታ የላትም። ስለዚህ ምንድነው የሚደረገው? ተስፍሽ በስነ ልቦና ምክር አገልግሎት በቅርብ እኔ response
እና ሶስተኛውን እንኳን አልነገርከንም። የመጀመሪያው አብሮ አደግ፣ ቤተሰብ፣
ጓደኛ፣ ቤተሰብ። እሺ፣ አሰማሽኝ እንጂ እየተናገርኩ ነበር።
ቁጥሩ ሲያጠራ maybe ነጥብ ቢያንስ ሁለት ቁጥርና
እሺ፣ አንድ ሰው፣ እሺ፣ ችግር የለም። አንድ ሰው ከደረሰበት
አንደኛው አብሮ አደግ፣ ሁለተኛው ቤተሰብ፣ ሶስተኛው ደግሞ ማህበረሰብ።
አንድ ቁጥር ላይ ነው ያጠቃለልኳቸው። አብሮ አደግ፣ ቤተሰብ፣ ማህበረሰብ አንድ ላይ አድርጌ ሶስተኛ ምን አለ? ስለዚህ አንደኛ ቤተሰብ፣ ሁለተኛ አብሮ አደግ፣ ሶስተኛ ማህበረሰብ ነው ማለት ነው።
Wow። ስለዚህ አሁን የእሷ ካለችበት ነገር therapy ከመጀመሪያ በፊት ብዙ ተግዳሮቶችን የነበራት የሚመጣባት ማለት ከየት ነው? ከማህበረሰቡ። ይቺ ልጅ የትኛውንም አይነት therapy ብትወስድ የማህበረሰቡ negative የሆነ አስተሳሰብ ፎቶ ቪዲዮ በመስራት ሊሆን ይችላል፣ ፎቶ በማቋረጥ ፎቶዎችን በመላክ ሊሆን ይችላል። Even if እኮ እኛ በጣም አንዳንዴ ከእነዚህ ነገሮች ራሱ ስንከለከል ባለችበትም በአካል ሂደን ይቺ ልጅ social ማህበራዊ ኑሮ ልትኖር ትችላለች። እንደ ማንኛውም ሰው መውጣት ትፈልጋለች፣ እንደ ማንኛውም ሰው መኖርን ትፈልጋለች እና በየሄደችበትም በአካል እንደዚህ አይነት ነገሮች ሊደርሱ ይችላሉ። ስለዚህ ለጊዜው ማህበራዊ ሚዲያዎች ባትጠቀም፣ ስልክ ባትይዝ፣ ሁለተኛ አጠገቧ ሰው ቢኖር፣ ሁለተኛ አንደኛ ስልክ ባትይዝ solution የሚሆነው ተስፊ ሲመጣ በአካል እንገናኛለን። አሁን ባለችበት ግን ስልክ ባትይዝ፣ ቴሌቪዥኖችን ባታይ፣ ሬዲዮ ባሰማ፣ ማንኛውንም አይነት የሚባለው የማህበራዊ ሚዲያ የሚተላለፍባቸው ነገሮች እንዳትጠቀም ማድረግ ቢቻል። ሁለተኛ ለእሷ የሚያስቡ positive ጥሩ አስተሳሰብ ያላቸው fun የሚፈጥሩ፣ አሁን ነጃት ጋር አንድ ሰው ቁጭ ብሎ እንዲህ ቢፈስ relax ስለምታረግ ያለባት ያ chronic stress ኡ በውስጧ ስለሚመላለስ አንድ ሰው እንደዚህ ቁጭ ሲል ወይ የሆነ ሰው ሁለቱ ከእሷ አጠገቡ ነው። ሁለት ሰዎች አሁን ተነጥለው ወሬ ቢያወሩ ስለ እሷ እኮ አይደለም ስለ እሷ ነው የሚመስላት። ትደነግጣለች። አጠቃላይ ግድግዳው፣ ጣራው፣ መሬቱ ሁሉ ስለ እሷ የሚያወራ ነው የሚመስላት። Shock ውስጥ ናት። ስለዚህ restrict ተደርጋለች። ስለዚህ አንድ እኔ የማስተላልፈው ነገር ማቆያ ብትገባ በእኔ በኩል እርዳታ ማድረገው ተስፍሽ እንዴት ነው follow upping ኡ አመት የሚፈጅ፣ 2 ዓመት የሚፈጅ፣ 3 ዓመት የሚፈጅ ቢሮ እያመጣው follow upping ኡን ለመስጠት ፈቃደኛ ነኝ። ይኸው እዚህ ሁሉ ህዝብ ነው የማወራው። እኔ በቅርብ ነው ቢሮ የከፈትኩት፣ ተቀጥሬ የሚኖርኩት ግን ከወገን አይበልጥም። ይህን ነገር responsibility ሆኖ ወስዳለሁ። ነገር ግን ከጎኔ ሰው ያስፈልጋል። ቢሮ ይዟት የሚመጣ የምትመላለስበት ያ ሰው ደግሞ select መሆን አለበት። ለእሷ fun zone ኦችን የሚፈጥር፣ ዝም የማይል፣ የሚያወራ፣ እንደ friend እንደ ጓደኛ አብሯት ብዙ ነገሮችን የሚመካከል፣ እንደዚህ ጭንቀት ነገሮችን፣ ሚዲያ ነገሮችን፣ ስልክ ነገሮች በጣም እንዳትቀበል፣ ስልክ ሰዎች አይደውሉላት፣ treatment ኡ በአካል እንደዚህ አይነት ሰው ከጎኔ ካለ እኔ therapy ውን አመት ፈጀ 2 ዓመት therapy ውን እሰጣታለሁ። ከእግዚአብሔር ጋር ደግሞ እንደዚህ አይነት stress ኦችን ሰርቼ ስለማቅ አመት የማይፈጅብኝም እግዚአብሔር ይረዳኛል ስለማቅ ነው። ግን መቼ ነው የማደርገው ከተባለ ከጎኗ ሰው ካለ ቢሮ የሚያመጣት እኔም በቤቷ እየሄድኩ therapy የምሰጠው። ይሄ ነገር ግን ካልተመቻቸ ሀቢባ እንዳለችው እኔ refer ማድረግላት ዶክተር ዮናስ የሚባል እዛው አስተኝቶ የሚያክም አንድ psychiatrist ዶክተር አለ። እሱ ጋር ምንድነው opportunity እሱ ጋር መኖሯ ብላችሁ ብትጠይቁኝ፣ ለጊዜው እንደዚህ አይነት therapy ዎች ሲሰጡ የተረጋጋ ሰው ከጎኑ ያስፈልጋል። ራሱን በደንብ የሚያውቅ፣ የሰዎችን interest የሚረዳ፣ የእሷን interest እንደ ራሱ አድርጎ የሚያይ። ለምሳሌ እሷ እንደውም normal ናት። እንደውም እንደ ምሳሌ አንድ therapy የሚሰጠው ሰው vomit ቢላየው፣ ካፉ የሚወጡ ነገሮች ቢኖሩ፣ የመቆሸሽ ነገሮች ቢኖሩ እንደኔ እምነት አድርጎ ጽድት የሚያደርጋል። ግን እሷ normal ስለሆነች የእሷን interest በዚህ መንገድ ስትል okay እንሂድ፣ በዚህ እንደዚህ እናድርግ okay ብሎ ጭንቀት የሌለበት የተረጋጋ thinking ኡ፣ feeling ኡ፣ emotion ኡ የኔነት የተሰማው ሰው አጠገቧ መኖር አለበት። ከዛ ውጪ እንደዚህ አይነት ሰው ከጎኗ ካለ፣ የሚከታተላት ሰው ካለ፣ እኔ ቢሮም ትመጣለች። እዚህ ቃሊቲ ገብርኤል ጀርባ ነው ቢሮዬ። እንደ psychologist ነት የስነ ልቦና ምክር አገልግሎት እንሰጣታለሁ። አፌን ሞልቼ ነው የምናገረው። በ5 ወር ውስጥ ይቺ ልጅ መልሳታለሁ። ግን ከዛ ውጪ ከጎን ያለው ሰው ይወስነዋል። ከጎን ያለው ሰው ይወስነዋል። ነገር ግን እንደዚህ አይነት ከጎኑ ያለ ሰው፣ እንደዚህ አይነት ባህሪ ያለው ሰው እሷን fun ዋን የማይፈጥርላት፣ የሚያስተክዛት፣ follow up የማያደርጋት፣ ፍላጎቷን የእሱ፣ አንዳንዴ ሰዎችን treat ስናደርግ የእኛን ፍላጎት እናጠፈዋለን። የእሷን ፍላጎት እኛ ውስጥ ነው ማምጣት ያለብን። ስለዚህ እኩል እንደሷ ነው movement የምናደርገው። እኛ ቁጥጥራችን ምንድነው? ያልሆኑ ነገሮች እንዳታደርግ። ከዛ ውጭ ግን የእሷ ፍላጎት በተቻለ መጠን በእሷ ፍላጎት ውስጥ እየሄድ ግን አለፍ ሲሉ እንደ መቆጣጠር እያደረግ እንደዚህ አይነት ሰው ከጎኔ ካለ እንደዚህ አይነት therapy ዎችን ለመስጠት ፈቃደኛ ነኝ። ነገር ግን እንደዚህ አይነት ሰው ከጎኗ ከሌለ እኔም therapy ውን ለመጀመር ይቸግረኛል። ዛሬ therapy ውን ጀምሬ ነገ
Okay፣ እዮዳ በሴቷ ነሽ።
No, please፣ ሀቢባ ነኝ እኔ። እሺ። ጫማና ቦርሳ በጣም እወዳለሁ እና ብዙ አመት like በአንዴ የገዛሁት ሳይሆን ብዙ አመት ስደት ላይ 16 አመቴ ነው። ሰው በየጊዜው ስገዛ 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 ስለማልጥለው ከስንት አንዴ ስለሆነ የምለብሰው so እንደዚህ collect
እኔ አስቤ እንደዚህ ገዝቼ አላውቅም። በቃ ዝብርቅርቅ ያለ ነው። 7 ቀን በቱታም ልታይኝ ትችላለሽ። ግን brand ከሆኑ ጫማዎቹ በነገርሽ ላይ ብዙ አመት ካሳለፉ በኋላ በውድ ዋጋ እንደሚሸጡ ታውቂያለሽ? ለ company ው ለራሱ።
Yeah፣ ግን like በጣም international ውድ brand ኦች ናቸው እነዚህ እኮ፣ አልዶ፣ ሚላኖ፣ ሚጋቶ ምናምን ናቸው እነዚህ።
Brand እንደሱ አይነት brand 20 ዓመት ከሆነው ለምሳሌ አንዱ ጫማሽ ከ20 ዓመት በኋላ ለ company ው apply በማድረግ 20 ዓመት ያስቆየው brand ስትሰጫቸው በውድ ዋጋ መልሰው ይገዙሻል።
Seriously? እንኳን ነገርከኝ፣ እሞክራለሁ። አልዶ፣ ሚጋቶ፣ ሚላኖ አሉ። ሌሎቹ እንኳን እንትን ናቸው እና አዲዳስ፣ ናይክ ምናምን ፑማ ናቸው። ግን እነዚህ high heel ኦቹ ግን እጠይቃለሁ፣ brand ኡን check አደርጋለሁ።
እንደዛ አለ እና check አድርጌ። ዛሬ እንግዲህ የፈለግኩሽ ስለ ነጁ ጉዳይ ላወራሽ ነው። ስለ ነጃት ጉዳይ ላወራሽ ስለፈለግኩ ነው። ምናልባት ይህንን ጉዳይ ወደ ሚዲያ ይዛችሁት የመጣችሁት አሁን ከተፈታች በኋላ እናንተ ስለሆናችሁ እየሆነ ያለውን ነገር ማውራት ስላለብን ነው። እንግዲህ እያንዳንዱን ነገር እየደረሰች ነው መረጃው። So መናገር ልጀምር ይፈቀድልኛል?
አዎ ተስፍሽ ጀምር ወንድሜ።
እሺ ቤተሰቦች እንግዲህ ታች ያላችሁ 5000 ሰዎች አላችሁ። Already ስለ ነጁ ጉዳይ ጉዳዩን እንግዲህ ሀቡ ይዛ ወደ ወንድም ካሊድ ጋር እንድትገባ አድርጋለች። ወንድም ካሊድ ጋር አርፋ ነበር። ሰሞኑንም እዛ እንድታርፍ ተደርጎ ነበር። ይህንን ነገር መስዋዕትነት እየከፈለች ያለች አንድ እህት አለች። ያቺ እህታችን እንግዲህ እውነት ነፍሰ ጡር ሆና የ5 ወር ነፍሰ ጡር ሆና ከሚገባው በላይ ዋጋ እየከፈለች ያለች አንድ እህት አለች። መቼም የማመስገን ጊዜ ሲኖር እንመጣና በድጋሚ እንትን እንላለን እና ብዙ ፈተና እያየች ያለች ልጅ አለች። ያው ከወንድም ካሊድ ጋር ከትላንት ወዲያ እንድትወጣ አድርገናት ነበር። እንድትወጣ ያደረግናት ነገር ምንድን ነው? እዛ ያው ከብዙ ልጆች ጋርም ያለውም ነገር sanitation ኑም ምናምን comfort አልሰጣትም።
ማለት የንጽህናው ምናምን ሽታ አለ ምናምን፣ እሷም ደግሞ sinus አለባት፣ አይኗም ያማታል፣ የጤናዋም ችግር ደግሞ አንዴ ብቻውን የነበረን ሰው crowded ውስጥ ስታስገቡት የበለጠ መስመር ይስታል። እና በዛ ሂደት ውስጥ ያደረግነው ምንድን ነበር? ሀቡ ቤት የተሰበሰበ ብር ነበረ ቃል የገባችሁላት ብዙ ሰዎች እያስገባችሁ ስልኳ ላይ አሳይታኝ ነበር። 121,000 ብር ገብቶላት ነበር። ከዛ ብር ላይ ግን አንድ ሴት 62,000 ብር ልካላት ነበር እና already 6,000 ልካለሁ ብሎ ነው ልጁ ይህንን ብር የላከልሽ፣ ተመላሽ አርጊልኝ የሚል ነገር እንትን ብላታለች። ዞሮ ዞሮ ያ ሲቀነስ ወደ 60,000 ብር ብቻ አካውንቷ ላይ ነበር እና ምንም የምታጠፋ ነገር አይደለችም። Save ነው የምታደርገው። So ምንድን ነው ያደረግነው? ሰሞኑን ያደረግነው ነገር እኔ ሁለት ነገሮችን ሞከርኩላት። ያ ሁለት ነገር ምንድን ነው? በመጀመሪያ ደረጃ ሙያ እንድትለምድ፣ የፀጉር የጥፍር ምናምን ስራዎችን እንድትለምድ አሰብኩና የማውቃቸው ጓደኞቼን ጠየቅኩኝ። አንድ ሁለት ሶስት ቦታ፣ ሁለቱ እሺ አሉኝ። ትምጣና እዚሁ ትልመድ ችግር የለውም በሚለው። በመጀመሪያ ደግሞ ጥያቄ ያቀረብኩት የጤናዋን ጉዳይ ነው። ብዙ ጊዜ ተለይታ ስለነበረ፣ የጭንቀትም መድኃኒት ክኒኖች ስለምትውጥ ስለነበረ እዛ በታሰረችበት ሂደት አሁንም ስለምትወስድ እንግዲህ የ psychiatrist ጉዳይ ያስፈልጋታል በሚለው already የእርቅ ማዕድ የሚያዘጋጀውን እንዳልክን already ደውዬለት ሰዎች እያዘጋጀን ነበር። ሰዎች እያዘጋጀን ያው እሷ treat የምትደረግበትን በሚገባው ነገር ለማድረግ እንደዛ አስበን ነበረ። ከዛ ደግሞ በስራም ደግሞ የሆነ ስራ እንድታገኝ አንዳንድ ሰዎችን ጠይቄ እዚህ ባቡል የመን የሚባል አለ፣ ትልቅ የሙስሊም ሬስቶራንት፣ አረብኛ ሰዎች የሚስተናገዱበት፣ አረብኛ መቻል በራሱ መስፈርት ነው እና እዛም ማኔጀሮቹን ስለምናቅ ከአቡ አሚራ ጋር ከተለያዩ ሰዎች ጋር ሆነን ስራዎችን አፈላልገንላታል። እና so ምንድን ነው አሁን የተከሰተው? ለ15 ቀን ለአንድ ወር የሚሆን ቦታ ተከራየች። ሳሪስ አካባቢ የተከራየችው። ለምንድን ነው ያንን ነገር የተደረገ የነበረው? Already ሽታው አስቸገረኝ፣ የታፈንኩ ነው ብላ በጣም ደጋግማ ጭንቀቷን ትነግረናለች። እና ምናልባት በንጹህ ልባችሁ ሆናችሁ ስትሰሟት እንደ እህት የምታዝኑላት ነች። ድርጊቷ ግን normal አይደለም። ማለት comfort ይነሳል። ለሚጨንቀው ሰው፣ ቶሎ ለምንትን ለሚለው ሰው ምን አገባኝ ብሎ የሚሮጥ ባህሪ ያለው ነገር ነው የሚሆነው እና ቶሎ ቶሎ ትበሳጫለች፣ ቶሎ ቶሎ እንትኖችን ታደርጋለች እና በጣም treat እየተደረገች ነበር ያለችው ሂደት ማለት ነው። So ቢያንስ ነፃ ሆና የምትሆንበትን ነገር 7,000 ብር ለአንድ ወር የምትቀመጥበትን እነዚህ ነገሮችን እስክናዘጋጅ ድረስ ተከራይታ ነበር እና እዛም ሆና አልተመቻትም። Already እዛ ለተከራየችላት ልጅ፣ ያቺ ልጅ ራሷ ዋስ ሆና መታወቂያዋን ይዛ ምናምን የተከራየችላት እና ጭንቀቱ ሲበዛባት ትላንት እየደወለች የምታስፈራራው ነገር አለ። የምታስፈራራው in sense እንዲህ ራሴን አደርጋለሁ፣ እንዲህ ሆናለሁ፣ እንዲህ ሆናለሁ እያለች የምትደጋግመው ነገሮች አሉና ምንድነው ትላንትና ወደ አምስት ነው ወደ ስድስት የጭንቀት ኪኒኖችን ውጣ faint አርጋብን ነበር። Already በጣም faint አርጋብን። እኔ ደግሞ ዲላ መጥቻለሁ እንዳልኳቸው አሁን የምገኘው ዲላ ልጆቼ ጋር ነው። ማታ ፕሮግራም ስላለኝ የገቢ ማሰባሰቢያ ለልጆቼ የሚሆን ዲላ መጥቻለሁ። Plane ላይ ልሳፈር ስትል ነበር የደወለችልኝና ማክሰኞ እመጣለሁ ብዬ ተስፋዎችን ሁሉ ነግሬያት ነበረ። በቃ ማለት እያንዳንዱ እናስተካክላለን። ያቺ ዋስ የሆነቻት ልጅ አከራዮቿ ደውለው ወዲያው ሆስፒታል ሄደው ግርግር ውስጥ ተገብቶ already ልጅቷ ሆስፒታል እንድገባ ተደረገ ማለት ነው። ያቺ ነፍሰ ጡር የሆነች ልጅ በጣም ተጨንቃ እዚህም ሆና ደወለች፣ ለአንቺም ደውላልሻለች እያንዳንዱን ነገር still እስካሁኑ ሰዓትም እሷ ነው ያለችው ማለት ነው። እንዳልኳችሁ በቀደም ቤተሰብም hard ነው፣ አንዳንድ ጊዜ አይቀበላችሁም ባዶ ስትሆኑ። ለዚህ ነው ከስደት ስትመለሱ ከባድ ሁኔታ ውስጥ ሆናችሁ የሚቀበል ቤተሰብ ብዙ አይደለም እና አሁን እሷ ደግሞ ጓደኛ የላት ዘመድ የላት፣ ብቻዋን ልንተዋት ምንም የማንችልበት ጉዳይ ላይ ነው የተደረሰው ማለት ነው። Already ሆስፒታል ነው ያለችው። አሁን ዛሬ ደግሞ ተሽሏት already እወጣለሁ እሄዳለሁ እያለች ነው ያለችው። አሁን okay sorry update የለኝም ነበር። Okay ከወጣች so አሁን ምንድነው አከራዩም ትልቀቅልኝ ብሏል። እጃችን ላይ እንትን
ብሩን መለሰ፣ ብሩን መልሷል። አከራዩ ለቃለች ቤቱን already።
Imagine እንግዲህ አሁን already እነዚህ ነገሮች ላይ ደርሰናል። So አሁን የመጣሁበት ዋነኛ ምክንያት እዚህ ጤና ጉዳይ ሊረዳን አንድ ሳይኮሎጂ የሚላለ አንድ ይጽፍልናል። Already እኔ እረዳታለሁ፣ እኔ አግዛታለሁ ሙሉን ነገር ብሎ ዶክተር አለ እዚህ ስራ ላይ የሚሰራ፣ already አሁን አንድ ይጽፍልሻል፣ ከስር እናስገባዋለን ማለት ነው። ምንድን ነው ማድረግ ያለብን? አንዳንድ ጊዜ እኔ ትክክለኛ መንገድ ያረኩ መስሎኝ የተሳሳትኩ ከሆነ ደግሞ ሰዎች ሲያውቁት ጉዳዩን relax ይሆናል። አንድ ኃላፊነት አለብን። አቦ አንቺ ጋር መታ አንቺ ለወንድም ካሊድ አስተላልፈሽ ነበር። ወንድም ካሊድ አለበት፣ ዋስ የሆነቻት ልጅ አለች፣ እየተከታተለቻት ያለችው እሷ አለች። እኔም ጉዳዩን ደግሞ ይዣለሁ። So እነዚህን ነገሮች ከመበላሸታቸው በፊት በምን መልኩ ብናደርግ እህታችንን እንታደጋለን የሚለውን ነገር ማውራት ስለፈለግኩ ነው። ከዛ ውጪ ግን አንድ በጣም ማስመር የምፈልገውን ትልቅ ጉዳይ ማለት ነው፣ እባካችሁ አንዳንድ ጊዜ የምድር ውሳኔዎችን ሰዎች ልትወስኑ ትችላላችሁ። ከፈጣሪ ግን የምትወዳደሩበት ምክንያት የለም። እናንተ የምትጽፏት አንድ ነገር፣ የምታደርጓት አንድ ቪዲዮ ህይወት የሚያሳጣ ከሆነ ለምን አትተዉትም? በጣም የተወሰኑ ቤቶች ከፍተው እንትን የሚያደርጉት ነገር አለ። በቃ
ተስፍዬ more እሷ እየረበሻት ያለው ለእኔ የምትለኝ ተቆራርጦ የድሮ ቪዲዮዎችን እቺ ሰው እንድትቀየር እድል እየሰጧት አይደለም። ገባ? እሷ መቀየር ትፈልጋለች። በቃ አሮጌዋ ነጃት ሞታለች። አዲስ ሰው መሆን ትፈልጋለች። አዲስ እንደተወለደ ሰው። ግን ቲክቶክ የድሮ ቪዲዮቿን እያመጡ already 2 ዓመት ከ6 ወር ታስራ ተቀጥታ የወጣችበትን ቪዲዮ እያመጡ እሱን ሰው እንዳይረዳት፣ ሰው እንዳይጠጋት ያንን ሲያደርጉ ሰው ደግሞ already ቃል የገባውን ብር 340 ሺህ ብር ቃል ገብቶ እስካሁን ድረስ ግን የገባው 121 ሺህ ብቻ ነው። እሱም ላይ ተመላሽ 60 ሺህ ብር አለው። ይሄ ሁሉ የሆነው እሷ ራሷን እንድታጠፋ በቃ ሞታ ማየት የሚፈልጉ ሰዎች ስላሉ ያንን ቪዲዮ እያየች ነው። እኔ ደግሞ ቲክቶክ አትጠቀሚ፣ ቲክቶክ አትግቢ፣ ደልጪው application ኑን እስክትድኝ አልኳት። ግን ታውቃለች ያለችበትን አትሰማም፣ ስለ አይምሯን ስለሚያማት።
ያ እንትን ነው፣ እውነት ነው ልትበድል ትችላለች። እውነት ነው ልታሳዝነን ትችላለች። በነገራችን ላይ ማለት ነው ይሄ ጉዳይ እንደው ስህተት ይኖረው ይሆን እንዴ ብዬ ትልልቅ የሙስሊም አባቶችን ጠይቄያለሁ እኔ በዚህ ጉዳይ። እንዴ አላህ ሊያስተምራት እድሜዋን የቀጠለላትን ምን እናርግ ነው የሚሉት ነው ያሉት አባቶች ማለት ነው። Already ልጅ ታስራ ተምራለች። ትለወጥም አትለወጥም የእግዚአብሔር ስራ ነው። አዎ የሚያስቆጣ ነገር ነው። አዎ የማይሆን ነገር ተናግራለች። የተከበሩትን ነቢያችንን ተናግራለች። So እነዚህን ነገሮች የተናገሩ የሚናገሩ ብዙ ሺህ ሰዎች አሉ። መናገር ትክክል ነው እያልኩ አይደለም። እያንዳንዱን ነገር የተናገሩትን ምን አይነት ነገሮች እንደምናደርግ ታውቃላችሁ። So ምንድን ነው መሰላችሁ እህት ወንድሞቼ፣ ልትከፉ ትችላላችሁ፣ ቅር ሊላችሁ ይገባል። በእውነት እች ልጅ ህይወቷን ብታጣ ግን ታዝናላችሁ፣ እንደ ሰው ብታስቡ ከሆነ። አይ ይህንን ነገር እንድታደርገው ነው የምንፈልገው ብላችሁ የሰይጣን ውሳኔ ወይም ደግሞ በእናንተ አቅም ፍርድ የፈጣሪ ወይም ያላህ እናንተ እናድርግ ብላችሁ የምትሄዱ ከሆነ እንግዲህ በቃ የመጨረሻ word ኤንም በዛው ልናገር ብዬ ነው። ተግባባን አይደል? So ፈጣሪ ያላትን ነገር ሊያደርጋት ይችላል። እሱ ፍርዱ እዛ ነው ያለው። በቃ ለተናገረችውም ለምንም በየትኛውም process ማለት ነው። አሁን ችግር የሆነው ማለት ነው ራሳችንን ቦታ ሰጥተን ለእምነቶቻችን ተቆርቋሪ የምንመስል ውስጣችን ሲፈተሽ ግን ሰውን ከማባላትና መጥፎ ቦታ ከመገኘት ውጪ ምንም ለእምነታችን ፋይዳ ያላደረግን ሰዎች አጀንዳ አድርጋችሁ ለመታወቅ የምታነሷቸው ነገሮች በእውነት ያሳፍራሉ። በእውነት ያሳፍራሉ። በትክክል ተሰምቷችሁ የምታደርጉ ሰዎች ደግሞ እህታችሁ ነችና አንድ የሙስሊም እህታችሁ ስትሳሳት እንዴት ነው guide የምታደርጉት? እንዴት ነው የምናመጣት? እንዴት ነው የምንመልሳት? ከጥፋቴ ተምሬያለሁ፣ ተስተካክያለሁ፣ ይቅርታ ባካችሁ እያለች ደጋግማ ቪዲዮ ሰርታለች። እውነት ለመናገር አሁንም ጠርተን ይቅርታ የምትልበትን ነገር ማመቻቸት ይቻላል። እኔ እንደውም ቢሳካልኝ አባቶች ዱዓ አድርገውላት ይቅርታ ተባብለው ሁላችሁም መስመር እንትን ተብሎ ተሳክቶ ህይወቷ መስመር እንዲይዝላት ነው ማስበው። እና so በፈጣሪ እጅ ያለን ውሳኔ እናንተ ባትወስኑ፣ ምናልባት አሁን እቺ ልጅ የሆነ ነገር ትሁን ምናምን ብላችሁ የተወሰነ ጎራ የምትይዙ ጨካኞች እንዳላችሁ አውቃለሁ። እናንተን ለማስረዳት አይደለም፣ ለማገዝ የምታስቡ ንጹህ ልቦች ግን ከጎናችን እንድትሆኑ ነው አሁን እያወራ ያለው። ምክንያቱም እሷ በምትናገረው ነገር ካሰብነው ለሰከንድም አጠገቧ መቆም አንችልም። ለሰከንድም አይደለም ድሮ ያደረገችውን አሁን ላይ እኔ አጠገቧ ሆኜ ማውራትን ነገር እንደው እንደ እህት እንደ ወንድም ታግሰን ችለን እንጂ በጣም ከባድ ነገር ሊሆን ይችላል። ይሄ ደግሞ የጤነኝነት አይደለም፣ የ normal ሰው አይደለም።
እኔ ማታ አልተኛውም። የእውነት ነው መልእክት ተስፍሽ ኔትወርክ ይዞታል መሰለኝ።
ካችሁ ይህንን ነገር ቢያንስ